ቅዱስ ያዘን ሰዎች መዝሙረ ዳዊት 103 ላይ ከቁጥር 1 ጀምሮ የመልእክት ዋና ርዕስ አመስግን። የተበላሸ ነገር አለ፣ አመስግን። የሚያስጨንቅ ነገር አለ፣ አመስግን። ግራ ያጋባሽ ነገር አለ፣ አመስግኝ። እግዚአብሔርን አመሰግናለሁ በሉ። አንድ ሰው አሜን ይበለኛ። ቁጥር 1 እንደዚህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶችም ሁሉ የተቀደሰ ስሙንም ነፍሴ ሆይ እግዚአብሔር ባርኪ፣ ምስጋናውንም ሁሉ እሺ ኃጢአትሽን ሁሉ ይቅር የሚል። Wow! አንድ ሰው አሜን ይበለኝ። ኃጢአትሽን ሁሉ ምን የሚል? ይቅር የሚል፣ ደዌሽንም ሁሉ የሚፈውስ። እስቲ አንድ ሰው ጮሆ አሜን ይበለኛ። ነፍሴ ሆይ እግዚአብሔርን ምን አድርጊ? ባርኪ። አጠገቡ ላይ ያለው ሰውን ያዝና እግዚአብሔርን ባርክ በለው እስኪ አንድ ጊዜ። ድገመው፣ እግዚአብሔርን በለው እስኪ፣ ባርክ በለው እስኪ አንድ ጊዜ። ጮሆ አንድ ሰው አሜን ይበለኛ። በጣም የሚገርም ነገር እንደዚህ ይላል፣ ኃጢአት ይቅር የሚልሽን ባርኪ ካለ በኋላ ደዌሽንም የሚፈውሰውን አምላክን እግዚአብሔርን ምን አድርጊ? ባርኪ። አሁን ስማኝ፣ ከዚህ ሰዓት ደቂቃ ጀምሮ በዚህ ምሽት የሰማይ አምላክ እግዚአብሔር ምስክሬ፣ ስትባርክ የሆነ ነገር ይሆናል። ወይኔ አንድ ሰው ለቀቅ አድርጎ አሜን ይበለኛ። ስትባርክ የሆነ ነገር በላይ ላይ ይሆናል። ስትባርክ አሁን በሽታ ለቆ ይሄዳል። ስትባርክ አዲስ ነገር ያገኛል። ያዘ ያዘ፣ አጠገብ ላይ ያለው ሰውን ያዘና እግዚአብሔርን እባርካለሁ በለው፣ ንገረው እስኪ። ድገመው፣ እግዚአብሔርን በለው እስኪ፣ እባርካለሁ በለው። ጮሆ አንድ ሰው አሜን ይበለኛ። ኃጢአትሽን ይቅር የሚለውን እግዚአብሔርን፣ ኃጢአታችንን ይቅር ማለት የሚችል። አንድ ጊዜ ጌታ ኢየሱስ ክርስቶስ እንዳታውቃላችሁ በሽተኛ መጥቶ ያ አንካሳ ሰውዬ መጥቶ እግዚአብሔር አምላክ ፈውሶ ስልክ ሰዎች ሁሉ በጣም ብዙ ነገር አወሩ። እንዴት እንደዚህ ይሆናል? እንደዚህ እንደዚህ ይላል። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ ኃጢአትህ ተሰርቷል ሂድ ነው ያለው። በሽታ ተፈውሷል አይደል? ኃጢአትህ ተሰርቷል ሂድ ስለው እግዚአብሔር በሽታውን ጭምር ነው ያነሳው። ስለዚህ እግዚአብሔር ያላችሁ thank you ማለት ትልቅ ነገር ነው። አጠገብ ላይ ያለው ሰውን ያዝና ሁል ጊዜ አምጣ አይደለም፣ እግዚአብሔር ሆይ ተባረክ በለው በለው እስኪ አንድ ጊዜ። ጮሆ አንድ ሰው አሜን ይበለኛ። እኛ አምጣ ነው የምናውቀው። እግዚአብሔር በዚህ ቦታ ዳዊት እንደዚህ አለ፣ ነፍሴ ሆይ አለ፣ ነፍሴ ሆይ አምላክሽን ምን አድርጊ? ባርኪ። ምን ስለሆነ እላችሁ ብለን ስናይ ኃጢአትሽን ይቅር የሚለውን፣ ኃጢአት ብቻ ብሎ አልተወም፣ ደዌሽንም ይቅር የሚለውን አምላክሽን ምን አድርጊ? ባርኪ። ወይኔ አጠገብ ላይ ያለው ሰውን ያዝና እግዚአብሔር ሁሉንም ይችላል በለው እስኪ አንድ ጊዜ። ክብር ለኢየሱስ ይሁን። እስኪ አንድ ሰው አሜን ይበለኛ። ክብር ለአምላካችን ለኢየሱስ ይሁን። ምስጋናሽንም ምን አታድርጊ ይላል፣ አትርሺ። እኛ አማኞች፣ እኛ አንዳንድ ሰዎች የሚገርም ነገር የሆነ ነገር እስኪሆን ድረስ እንጮኻለን። የሆነ ነገር እስኪሆን ድረስ ብዙ ነገር እንጠይቃለን፣ ግን ሲሆን እንረሳለን። የሆነ ነገር ሲሆን እንረሳለን። ስለዚህ ነው ዳዊት ምስጋናውን አትርሺ። ምስጋናው ለእግዚአብሔር ነው። እባክህ አንድ ሰው አሜን ይበለኛ። አጠገብ ላይ ያለው ሰውን ገፋ ታደርግና እግዚአብሔር ለእኔ ያደረገውን በለው ንገረው እስኪ። አልረሳም በለው እስኪ። ድገመው ድገመው፣ እግዚአብሔር በለው እስኪ፣ ለእኔ ያደረገኝን በለው አልረሳም በለው እስኪ። ጮውና እስኪ አንድ ሰው አሜን ይበለኝ። ውለታ አይረሳም፣ አሜን በለኝ። ስንቱ ነው ያለው? እግዚአብሔር አምላክ ኃጢአትን ይቅር ብሎኛል፣ እግዚአብሔር ከበሽታ ያድኖኛል፣ እግዚአብሔር ከመከራ አውጥቶኛል የምትሉ ስንቶች አላችሁ በዚህ ጉባኤ? ዛሬ እነግርሃለሁ፣ ውለታ አይረሳም። እግዚአብሔር ፈጽሞ ይምራል። እጅህን ብድግ ታደርግና የእግዚአብሔርን ውለታ በለው እስኪ፣ አልረሳም በለው እስኪ፣ ምስጋናውን በለው እስኪ፣ አልረሳም በለው። ጮሆ አንድ ሰው አሜን ይበለኛ። ሃሌሉያ። ረሳም የእግዚአብሔርን ምስጋና። ስለዚህ ነው ዳዊት ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ምን አታድርጊ፣ አትርሺ። ወዳጆቼ አንዳንድ ጊዜ በጣም ከባድ ችግር ውስጥ በነበርነው ሰዓት ላይ ሰው መጥቶ ብትወስ በሆነ ጉዳይ ሰው ይመጣና ሰው ከረዳ ያንን ሰው wow ያነሱ ለኔ ያደረገውን እኔ ያውቃለሁ ብለን እናመሰግናለን። ያንን ሰው አንረሳም። ወዳጆች እኔ እነግራችኋለሁ፣ ይኸውላችሁ እግዚአብሔር የምትጠይቁትን ነገር ያደርጋል። ነገር ግን ለእግዚአብሔር ያለው ምስጋና ምን ያክል ነው? እናንተ ጋር ለእግዚአብሔር ያለው ቦታ ምን ያክል ነው? ለያላችሁ ለና እናንተ ጋር ያለው እግዚአብሔር እንዴት ታመሰግናላችሁ? የሆነ ነገር ሲሆን በቃ ሆኖልኛል ብላችሁ ትታችሁ እግዚአብሔርን የምትረሱ ከሆነ ከባድ ነው። ስለዚህ ነው ዳዊት ነፍሴ ሆይ ምስጋናውን አትርሺ። ለራሱ ነፍሱ ነው የሚያወራው። እንደ እኔ እናንተ ህዝብ ቁጭ ብሎ እየሰበከ አይደል? ለራሱ ነፍስ ነው የሚያወራው ዳዊት። አድርጎልሻል። ከኃጢአት ነው ነፃ ያወጣው እግዚአብሔር። ይህ አንድ ሰው አሜን ይበላኛ። ከበሽታ ነው የፈወሰው እግዚአብሔር። ከኃጢአት ነው ነፃ ያወጣው። ከነቀፋ ነው ነፃ ያወጣው። ስለዚህ ይህንን ምስጋና እንዳትረሺ ያለ ዳዊት። ያዙ አጠገብ ላይ ያለ ሰው ያዝና እግዚአብሔር ያደረገውን ታውቃለህ ወይ በለው ነገር እስኪ እና ራሳችሁን ያዙና ነፍሴ ሆይ በሉ እስኪ እግዚአብሔርን ባርኪ በሉ እስኪ ምስጋናውን አትርሺ በሉ እስኪ። እስኪ አንድ ሰው ጮሆ አሜን ይበለኛ። ጮሆ አንድ ሰው አሜን ይበለኝ። አዎ ራታካባሲያናማ አንዳንድ ጊዜ እኮ የሆነ ነገር ተደርጎልን የሆነ ነገር ጠይቀን እግዚአብሔር ሰጥቶ ይኸውላችሁ እግዚአብሔርን ዞር ብለን ማናየው ሰዎች አለ። ብዙ ጊዜ ጌታ ሆይ ባርክ የምንል ሰዎች አለ። ሲባርክ ግን ከቦታ የምንጠፋ፣ እግዚአብሔር አምላክ ሆይ ከዚህ መከራ አውጣልኝ የምንል ብዙ ሰዎች አለን የምናለቅስ በእግዚአብሔር ፊት። ነገር ግን ያንን ነገር ሲያደርግ የሆነ ነገር ጥሩ ቀን ነገር ሲመጣ እግዚአብሔርን ምስጋናውን የምንረሳ ሰዎች አለን። በደንብ ስሙኝ። እኔ አውቃለሁ ብዙ ከወጣሁላችሁ የወጣበት የተወለድኩበት አካባቢ ሰዎች ጥቂት ነገር ሲሆን ምስጋና ብሎ ያመሰግናሉ በአደባባይ እግዚአብሔር። ነገር ግን ምን ያክል እግዚአብሔርን ታመሰግኝ አምጣ ብለሽ ሲሰጠው በዛ ነው የምትጠፊው። ምስጋና ትረሻለሽ። ምስጋና አይረሳም፣ ውለታ አይረሳም። ውይ አንድ ሰው አሜን ይበለኛ። አጠገቡ ላይ ያለ ሰው ገፋ ታደርግና ውለታ አይረሳም ነው ንገረው እስኪ። ድገመው እስኪ እግዚአብሔር ያደረገ ውለታ በለው እስኪ። ፈጽሞ አይረሳም በለው እስኪ። ከኃጢአት ነው ያዳነሽ በለው እስኪ። ከበሽታ ነው የፈወሰሽ በለው እስኪ። ጮሆ አንድ ሰው አሜን ይበለኛ። ዛሬ ጥያቄ ልጠይቃችሁ። ሁሉ ሰው ጥያቄ ይኖራል። ሁሉ ሰው እግዚአብሔር እንዲያደርግ የምትፈልጉ ነገር ይኖራል። እግዚአብሔርን ለማመስገን ትፈልጋላችሁ? እግዚአብሔር ቢያደርግ ታመሰግናላችሁ? እስቲ እኔ አመሰግናለሁ እግዚአብሔር ቢያደርግ ብትሉ አትረሱም? በጌታ አትረሱም? በጌታ አትረሱም ወይ? እግዚአብሔር ብዙ ነገር ሊያደርግልሽ ነው። አመስግኝ እያለ ያለው ነገ ሌላ ብሩህ ቀን ስላለ ነው። አመስግን እያለ እየነገረሽ ያለ ነገ አዲስ ነገር ቀን ስላለ ነው። አትረሽም፣ ታመሰግኛለሽ። ከእግዚአብሔር ቤት አትጠፊም፣ ከመሠዊያው አትጠፊም። የሰማይ አምላክ ምስክሬ፣ ከነገ ማለዳ ጀምሮ ምስጋናሽ ይቀጥላል። አንድ ሰው ብድግ ብሎ አሜን ብሎ ይቀበላል። ሄሎ ወደ ላይ ዘሎ አሜን ብሎ ውሰደው። ምስጋና ይቀጥላል። ሁኔታው ይቀጥላል። ስራው ይቀጥላል። ሃሌሉያ። እጅህን ብድግ አድርገህ ነፍሴ ሆይ በሉ እስኪ አንድ ጊዜ እግዚአብሔርን በሉ እስኪ ባርኪ በሉ እስኪ። ጮሆ አንድ ሰው አሜን ይበለኛ። አይታችኋል። በጣም የሚገርም ነገር ዳዊት እንደዚህ ያለ እንዳይረሳ ነፍሷ ትቢት ትቢት እንዳይላት ትናንትና እግዚአብሔር ያወጣበትን ቦታ ታውቃለህ። ከትናንትና ከተጨማለክበት ከኃጢአት ስፍራ እግዚአብሔር ነፃ አውጥቷል። እግዚአብሔር ከባድ ቦታ ነው ነፃ ያወጣ። ትናንትና ሰውም አላችሁ አክምም ብዙ ዘመድም በረሳ ጊዜ እግዚአብሔር ደርሶሻል፣ ፈውሶሻል። የፈወሰሽን አምላክ እንዳትረሺ አለ። እንዳትረሺ። ወይ እስቲ አንድ ሰው ጮሆ አሜን ይበላል። ክብር ለኢየሱስ ይሁን። ሃሌሉያ። እንደዚህ ይላል ከቁጥር 3 እንደገና እናንብበው። ኃጢአትሽን ሁሉ ይቅር የሚል፣ ምንሽን ይቅር የሚል? ኃጢአትሽን ሁሉ ይቅር የሚልሽ፣ ደዌሽንም ሁሉ የሚፈውስ፣ ሕይወትሽንም ከጥፋት የሚያድናት፣ በምሕረትና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ ብሎ እንደዚህ ከበረከቱ የሚያጠግብ። ሃሌሉያ! አንድ ሰው አሜን ይበለኝ። ከምኑ የሚያጠግብሽ? ምኞትሽን። ይህ ማለት ምን ማለት ታውቃለህ? ሁሉ ሰው መልካም ምኞት ይኖራል። ሁሉ ሰው መልካም ጥያቄ ይኖራል። ምኞትሽን ከምሕረት ከቸርነት ምን የሚያደርግ? የሚያጠግብ። ስለዚህ በሱ ትጠግባለህ፣ በምሕረቱ ትጠግባለህ። የምትመኘው በምሕረቱ በቸርነቱ ይሰጣል። አንድ ሰው ጮሆ አሜን ይበል። የሚከልልሽ ካለ በኋላ፣ በጣም የሚገርም፣ የሚያጠግባት ካለ በኋላ ጎልማሳነትሽን እንደ ንስር። ጎልማሳ ማለት ምን ማለት ነው? ጎልማሳነትሽን ምን የሚያደርግ? የሚያድስሽ። ጎልማሳ ማለት እርጅናሽን፣ እርጅና ዘመንሽን፣ የደከምሽውን ሰዓት የሚያበረታ የሚያድስሽ እግዚአብሔር። አንድ ሰው ጮሆ አሜን ይበል። እንደ ንስር ያድሳል። እግዚአብሔር ይቅርታ አድራጊ ነው። ለተበደሉ ሁሉ ይፈርዳል። እስቲ አንድ ሰው ጮሆ አሜን ይበለኛ። ለተበደሉ ሁሉ ምን ያደርጋል? ይፈርዳል፣ ይፈርዳል። አንድ ሰው አሜን ይበለኝ። አጠገብ ላይ ያለውን ሰውን ገፋ ታደርግና ለተበደለው ሁሉ እግዚአብሔር ይፈርዳል በለው እስኪ። ዳዊት ብዙ ነገር ስላወቀ ነው ይሄንን እየተናገረ ያለው። ምሕረት ቸርነቱ ምን አድርጎኛል? ከልሎኛል። እግዚአብሔር ምኞቴን ምን ያደርጋል? ያጠግባል። ይህ ማለት ጥያቄን እግዚአብሔር ይሰጣል ማለት ነው። እንደዚህ በለው፣ እግዚአብሔር በለው እሷ ለተጎዳ ሰው ፈራጅ ነው በሉስ፣ ይፈርዳል በሉስ። ፍረደኝ የምትሉ ሰዎች አላችሁ። እግዚአብሔር ዛሬ ይፈርዳል፣ ይፈርዳል። እግዚአብሔር ለተጎዳው ይፈርዳል። ጥግ ለያዘው ይፈርዳል። እግዚአብሔር በምሕረቱ ያጠግባል። ስለዚህ እግዚአብሔርን አመስግኝ። ስለዚህ እግዚአብሔርን አመስግነው። ስለዚህ እግዚአብሔርን ባርከው። አጠገብ ላይ ያለው ሰው ገፋ ታደርግን እግዚአብሔርን ባርክ በለው፣ ንገረው እስኪ። ሃሎ ድገሙ፣ እግዚአብሔርን ባርክ በለው እስኪ። እግዚአብሔር በሉ እስኪ አንዴ ከኃጢአት ሁሉ በሉ እስኪ ነፃ አውጥቶሃል በሉ እስኪ። ነቀፋዬን በሉ እስኪ እግዚአብሔር አንስቷል። ስለዚህ እግዚአብሔር የሚፈርድ እግዚአብሔር እያለ ጠላት ባለው አንተ አትሞትም። ጠላት ባለው ነገር አይጠፋም። አትሞትም፣ አትጠፋም። እኔ እነግርሃለሁ፣ ነገር በዝቷል፣ እንዲህ ጠፍቷል፣ በጣም ከባድ ሆኖ አስጨንቆኛል። ልክ ናችሁ። ነገር ግን አንድ ነገር ልንገራችሁ፣ እግዚአብሔር ያንተ ነው። እግዚአብሔር ያንቺ ነው። ስለዚህ አታለቅሽም። ስለዚህ ሆነሽ አታለቅሽም፣ አታለቅሽም። እኔ እነግርሻለሁ በደንብ ጌታ እየተናገረ ስላለ ልንገርሽ፣ አታለቅሽም። አጠገቡ ላይ ያለው ሰውን ገፋ ታደርግና እኔ አላለቅስም፣ እግዚአብሔርን እባርካለሁ በለው እስኪ። የምስራች አለ። ባርኪው፣ ከዚህ ስትወጪ ነገር ይሰራል። ባርኪው፣ ከዚህ ስትወጪ በርሽ ይከፈታል። ባርኪ፣ የተዘጋ መዝጊያዎች ያሳልፋሉ። ባርኪ፣ ጨለማው ይበራል። ባርኪ፣ እምቢ ያለሽ ነገር ይሆናል። ሃሎ፣ አንድ ሰው ገፋ ገፋ ታደርግና እኔ እግዚአብሔርን እባርካለሁ በለው እስኪ። እግዚአብሔርን ባርክ፣ ከዚህ ስትወጣ ጨለማ ይበራል። እግዚአብሔርን ባርክ፣ የተዘጋ መዝጊያዎች ይከፈታሉ። ጮሆ አንድ ሰው አሜን ይበለኛ። ስለዚህ እግዚአብሔር ያላችሁ ይቅርታ አድራጊ ነው። እግዚአብሔር ፈራጅ ነው። ውይ፣ እግዚአብሔር ይቅርታ አድራጊ ነው። ለተበደሉ ሁሉ ይፈርዳል። ምን ለሆኑ? ለተበደሉ። ተበዳይ ነሽ፣ እግዚአብሔር ይፈርድሻል። አንድ ሰው አሜን ይበለኛ። ባለፈው እሁድ ዘማሪው እንደዚህ ይል ነበር፣ እግዚአብሔር ከፈረደ ይግባኝ ማንም ጋር አይጠየቅማል። ምን አይነት ቃል እንደሆነ በጣም ገርሞኛል። እኔ አንተ normal አትሁን።
አንድ ሰው ያው ቃል እየሰበከ ነው የሚል normal ሆኖ ያያል። ያን ያዝ ያዝ አጠገብ ላይ ያለው ሰው ካላመሰገንክ ሁሌ አምጣ ካልክ አባቴ ራሱ ጓደኛ ራሱ አይወድህም። አንድ ቀን ትላንትና ላደረግከው መቼ አመሰገንክ ነው የሚለው። መች እንትን ብለሃል ይልሃል። ስለዚህ እግዚአብሔርን ማመስገን፣ እግዚአብሔርን መባረክ ተለማመድ። አንድ ሰው አሜን ይበለኛ። ስለዚህ እግዚአብሔርን መባረክ ከትንሹ ነው። እግዚአብሔርን መባረክ ከቤት ክራይ ጀምሮ ነው። እግዚአብሔርን መባረክ ከጉልት ጀምሮ ነው። አንድ ሰው አሜን ይበለኝ። በጣም ከባድ ቦታ ለመድረስ ከታች ትጀምራለህ። አንድ ቤት ሲሰራ እኮ ያውላችሁ መሰረት ከታች ተቆፍሮ ነው የሚጀመረው። ከላይ እኮ አይደለም፣ ይቆፈራል። በብዙ ማሽን ይቆፍርና ተደልድሎ ተደብድቦ ወደ ላይ የሚሰራው ፎቅ በጣም ከባድ ስለሆነ ወደ ታች ጥልቅ ይቆፈራል። ስለዚህ እነግራችኋለሁ፣ እናንተ ከታች ስትጀምሩ የላይኛው ስርዓት ይዞ ይቀጥላል። ከታች አንተ ሰርተህ ስትሄድ እግዚአብሔር ከላይ አይጥልህም። አሜን በለኛ። ከታች ካልተሰራ፣ ከታች ካልተቆፈረ ፎቅ ወደ ላይ የሄደ ሰው ሊወድቁላ ይችላል። አናውቅም እኛ። ስለዚህ ጌታ እግዚአብሔር ዛሬ የሚለው ለህይወት ለነፍስ ባርክ እግዚአብሔር። አጠገብ ላለው ሰውን ገፋ ታደርግና እግዚአብሔርን ባርክ በለው ንገረው እስኪ። ያዘው ራስን ያዝና ነፍሴ ሆይ በለው እስኪ። እግዚአብሔርን በለው፣ አምላክሽን በለው፣ ባርክ ይበልስ። ጮሆ አንድ ሰው አሜን ይበለኝ። የሆነ ችግር መጥቶ ተደቅኖ ፊት ለፊትሽ ላይ ቆሞ እግዚአብሔር ሆይ ባርካለሁ በይ። መከራ መጥቶ ተደቅኖ እያለ እግዚአብሔር ሆይ ባርካለሁ በይ። አንድ ሰው አሜን ይበለኛ። በሐዘንም በደስታ በለው እስኪ፣ አምላክን እባርካለሁ በለው እስኪ። ሃሌሉያ! ባርክ፣ እግዚአብሔር ሌላ ይሰጣል። ባርክ፣ እግዚአብሔር ነገርን ያድሳል። ባርክ፣ እግዚአብሔር ነገርን ይፈውሳል። ጮሆ አንድ ሰው አሜን ይበለኛ። ውሰደኝ ውሰደኝ አትበል፣ ባርክ፣ እግዚአብሔር ሌላ ይቀጥላል። ባርክ፣ እግዚአብሔር አምላክ ይፈውሳል። መከራ መጥቶ ሲደቀን ባርክ፣ እግዚአብሔር አምላክ ያድሰዋል። ነገሮች ሁሉ ባጨናነቁ ጊዜ ባርክ፣ እግዚአብሔር አምላክ ይፈውሳል። እግዚአብሔርን መስማት ይበልጣል። አንድ ሰው አሜን ይበለኝ። እግዚአብሔርን ባርክ፣ እግሪ ከዚህ ቤት ሳይወጣ ነገር ሰላም ይሆናል። አንድ ሰው ጮሆ አሜን ይበለኝ። ማንን ባርክ? እግዚአብሔርን ባርክ። ሃሌሉያ። ምን እንዳለ ታውቃላችሁ? ከቁጥር 7 ይሄንን አንብቤ ይተዋለሁ። ክብር ለኢየሱስ ይሁን። ከቁጥር 7 እንደዚህ ይላል፣ ለሙሴ መንገዱን ምን አደረገ ይላል? አስታወቀ። ለእስራኤልም ልጆችም አደራረጉን። እግዚአብሔር መሐርና ይቅር ባይ ነው፣ ቁጣው የራቀ ምሕረቱ የበዛ፣ ቶሎ አይቆጣም። አንተ አንዳንድ ጊዜ ሰው ምን እንደሚል ታውቃለህ? እኔ ቢሆን እንዲያደርግ ነበረ ይላል። እሱ ግን ይታገሳል። ምንም አድርግ ይታገሳል። ይሄ ማለት አድርግ ማለት አይደለም። የምህረት ጊዜ ይሰጣል። አንዳንድ ጊዜ አይታችሁ ታውቃላችሁ? ሰዎች እንደፈለገ ሲጨፍሩ፣ ሰዎች እግዚአብሔርን እግር ሲያሙ፣ ሰዎች ይኸውላችሁ ስርዓት የሌለ ነገር ሲያደርጉ እግዚአብሔር ዝም ይላል። ለምን እንደሆነ ታውቃላችሁ? እግዚአብሔር ለእኛ ምህረት ጊዜ ይሰጠናል። ምን ጊዜ ይሰጠናል? የምህረት ጊዜ ይሰጠናል። እንደፈለገን ስንዘለው የምህረት ጊዜ ይሰጠናል። ስለዚህ እግዚአብሔርን ምን አድርጉ? ባርኩ። እጆቻችሁን ከፍ ታደርጉና ነፍሴ ሆይ በሉ እስኪ፣ ነፍሴ ሆይ በሉ እስኪ፣ አምላክሽን እግዚአብሔርን በሉ ባርኪ በሉ እስኪ። ጮሆ አንድ ሰው አሜን ይበል። እግዚአብሔርን መባረክ ሌላ ትርፍ አለ። እግዚአብሔርን መባረክ ለካስ እግዚአብሔር በምህረት ሰፊ በሁላችሁ ለቁጣ የሚዘገይ አምላክ ነው። ስለዚህ ነው ይመለሳል፣ ልጄ ያያል። አይታችኋል። እግዚአብሔር አምላክ እንደውላችሁ ካለ በኋላ ከቁጥር 10 እንደዚህ ይላል፣ እንደ ኃጢአታችን አላደረገብንም፣ እንደምናችን እንደ ኃጢአት። ስለዚህ አያስመሰግንም። እግዚአብሔርን እንድንባርክ አያደርግም። እንደ ኃጢአታችን አንተ እኮ እንደፈለገ ሲሄድ አላደረገም። እኔ ቢሆን ዛሬ እንዲህ ብዬ ነው የምወስነው። ወንድሞቻችሁ እህቶቻችሁ ባላችሁበት በምታገኙ የሆነ ነገር ሲያደርጉ ይሄ የመጨረሻ ብለህ ማስጠንቀቂያ ትሰጣለህ። እግዚአብሔር ግን እንደ በደላችን እንደ ኃጢአታችን አላደረገም። ወይ አንድ ሰው አሜን ይበለኝ እስቲ። እግዚአብሔርን ባርክ በሉ እስቲ። እንደ ኃጢአታችን አላደረገብንም፣ እንደ በደላችን አልከፈለንም። ክፍያ አልሰጠም። በደልን ግን ክፍያ አልሰጠም። በደልን ግን አልቀጣንም። ልክ የበደለውን ሰው ሁሉ እግዚአብሔር ቢቆነጥጥና ቢቀጣ አንድም ሰው አይኖርም። እግዚአብሔር በሎ እስቲ እንደ ኃጢአቴ እንደ በደሌ አልከፈለም በሎ። ስለዚህ በሎ እስቲ እግዚአብሔርን እባርከዋለሁ። አንድ ሰው አሜን ይበለኝ። እግዚአብሔር እንደ ኃጢአታችን እንደ ኃጢአታችን ቢከፍልልን ኖሮ መኖር አንችልም። ስለዚህ ዳዊት እንደዚህ ነው ያለው፣ እንደ በደላችን አልበደለም። ስለዚህ ነፍሴ ሆይ እግዚአብሔርን ምን አድርጊ? ባርኪ።